እንግዲህ ይሄ የህዝበ ውሳኔ የሚደረገው የሲዳማ ክልልነት ጥያቄ ላይ በመሆኑ በሲዳማ ዞን ውስጥ የሐዋሳ ከተማ መስተዳደርን ጨምሮ ነዋሪ የሆኑ ሰዎች ቢያንስ 6 ወር እየኖሩ እድሜያቸው ለመራጭነት የደረሰ ማለትም 18 ዓመት የሞላቸው፣ በህግ ደግሞ ውሳኔ ለመስጠት አይችሉም ተብሎ በአእምሮ ችግር ምክንያት ያልተከለከሉ ሰዎች በሙሉ ተመዝግበው በህዝበ ውሳኔ ላይ መሳተፍ ይችላሉ። በመራጭነት ለመመዝገብ የነዋሪነታቸውን ዜጎች ነዋሪነታቸውን የሚያሳይ የቀበሌ መታወቂያ ያልታደሰም ቢሆን አቅርበው መመዝገብ ይችላሉ። ከዛም በተጨማሪ ደግሞ ሌላ ፎቶ ያለው ማንነታቸውን የሚገልጽ የመታወቂያ ማስረጃ አቅርበው መመዝገብ ይችላሉ። እንዲህ አይነት ግን የመታወቂያዎች በሚያቀርቡበት ጊዜ ምናልባት መታወቂያዎቹ ከትምህርት ቤት የተሰጡ ሊሆኑ ይችላሉ፣ ከመስሪያ ቤት የተሰጡ ሊሆኑ ይችላሉ፣ መንጃ ፈቃድ ሊሆን ይችላል። አድራሻቸውን በትክክል የማይገልጽ በሆነበት ጊዜ በአካባቢያቸው የሚኖሩ ራሳቸው መታወቂያ ያላቸው ሶስት ምስክሮች ለምርጫ አስፈጻሚዎቻችን በማቅረብ ነዋሪነታቸውን አረጋግጠው መመዝገብ የሚችሉበት ሁኔታ ይኖራል። ምንም አይነት መታወቂያም በአጋጣሚ የዞኑ ነዋሪዎች ሆነው 6 ወር በዞኑ ውስጥ ቆይተው እድሜያቸውም ለመራጭነት ደርሶ ምንም አይነት መታወቂያ በእጃቸው ባይኖርም እንኳን በመራጭነት መመዝገብ ይችላሉ። እንዲህ አይነት ሰዎች ማድረግ ያለባቸው ከሚኖሩበት አካባቢ የቆዩበትን ጊዜ ነዋሪነታቸውን የሚያረጋግጡ ሌሎች ሶስት ነዋሪዎች መታወቂያ ያላቸው አቅርበው በምስክርነት ቅድም እንዳልኩት ለጣቢያ አስፈጻሚዎቻችን አቅርበው አሰምተው በድምጽ ሰጭነት መመዝገብ ይችላሉ።